ነቢዩ ሙሐመድ ለምሳሌ ብለዋል። ሲሰደዱ ከመካ ሰባዎቹን የሳቸውን የሂጅራ ተጓዦች ፍትህ ወደምታስጠበቅ፣ የሰው ልጅ ወደማታበላልጥ ወደ ኢትዮጵያ ወደምታባለው አገር ሂዱ። ኦርቶዶክስ መሆኑን ከድሮ ጀምሬ ያውቃል። አሁን እኔም አዟዙሬ ልባርክ እችላለሁ። መኪና ያሽከረክራሉ፣ ምናምን ያደርጋሉ። እነዚህ ምድራዊ ጥቅሞችን ሁሉ ያግበሰብሳሉ። ወክሎ የምታገኛቸው ሌላው ቀርቶ ከፕሮቴስታንት ሲወክሉ መሬት ይሰጣቸዋል። ማህበረሰብ ወደ ጦር ኃይሎች ነው ብዛት የመጣ። ወደዛ ሲመለሱ ልደታ ጋር ቆመው የልደታን አስፋልት መንገድ ጴንጤ በብዛት ካቋረጠው ስለሚረክስ፣ ልደታ ስለምትረክስ ብለው መንገድ divert አድርገው በባልቻ ሆስፒታል ጀርባ አውጥተው በዳርማር ጫማ በኩል አስወጥተው ነው ያስገ ይሄንን መተንተኑ ጊዜም ይጠይቃል። የዚህ ተቃራኒ የ Western ኑ theology ግርፍ የሆኑ ሰዎች የሚያወሩት ነገር ይኖራል። አሁን ስለ ደህንነትና ስለ ሌሎች የተለያዩ covenant ኦች አሉ በእግዚአብሔር ፊትና ቃል ኪዳናት፣ ስለ እነዛ ነገሮች አሉ። ኢትዮጵያ የዳቦ ቅርጫት ስለነበረ እንደነበረች ነበረች በአንድ ወቅት። እነ ስዊድንን፣ እነ የስዊድን ሀገር አንድ ጊዜ ሄጄ ኃይለሥላሴ እርዳታ እንደሰጡ ነገሩኝ። ለየት ሀገር ነው ያሉ ደግሞ ለኮሪያ እንትን ብቻ አይደለም፣ ለጃፓን ሁሉ ስንዴ ተሰጥቷል። ለቻይና ሁሉ ለስንዴ መግዣ ገንዘብ ተሰጥቷል። እና ኢትዮጵያ ስትረዳ ነበረ። የዳቦ ቅርጫት ነበረች እኮ በትክክል ድሮ። አሁን እኛ በደረስንበት ስለወደቅን፣ መውደቅ መነሳት ያለ ነው። እስራኤልም fail አድርጋለች እኮ ብዙ ጊዜ። ስለወደቅን ቃል ኪዳኑ የለም። ጌዲዮንም ያለው እኮ ይሄንን ነው። አንተ ጽኑ ኃያል ሰው ሲባል ጽኑ ብንሆን ኖሮ አባቶቻችን ድሮ የነገሩን ቀይ ባህርን ከፈለ የተባለው እንዲያሻገራቸው የተባለው ወዴት አለ ያለው ይሄ መውደቅ ፈትኖት ነው። መውደቅ ይፈትናል፣ ቃል ኪዳንንም ያስረሳል። እና ያ መውደቅ ነው። ወድቀን ባለንበት ጊዜ ላይ ብንፈተንና እንደሱ ብናስብ normal ነው፣ መጥፎ አይደለም። ግን አሁን ቅድም ከዘረዘርካቸው ነገሮች ጋር ዓለም አቀፍ ነቢያትም ለምን አሉት? ምን አላቸው ከኛ ጋር? አሁን ፈረንጆች ሁሉ ይተነበያሉ እንደዚህ የሆነ ነገር እግዚአብሔር ብልጭ አድርጎላቸዋል። ክርስቲያኑና የኢትዮጵያ ክርስቲያን መሪዎች ብቻ አይደሉም፣ ኢትዮጵያ የፍትህ ሀገር ናት ያለው ነቢዩ ሙሐመድ ለምሳሌ ብለዋል። ሲሰደዱ ከመካ ሰባዎቹን የሳቸውን የሂጅራ ተጓዦች ፍትህ ወደምታስጠበቅ፣ የሰው ልጅ ወደማታበላልጥ ወደ ኢትዮጵያ ወደምታባለው አገር ሂዱ፣ ወደ አበሻ ሀገር። አበሻ ማለት ከ color አንጻር ነው፣ እነሱ የተከለሰ ለማለት ነው። እና እንደዚህ አይነት በጣም ጥቁርም በጣም ነጭም ያልሆኑ እንደዚህ አይነት ማህበረሰቦች አሉ። እዛ ሂዱ፣ እዛ ፍትህ ይጠበቃል። ጥሩ ሀገር ናት፣ ሰው ታኖራለች። ለስደት እንኳ ልክ አሁን አሜሪካ እንደሚመረጥ ኢትዮጵያ ትመረጥ ነበር ማለት ነው። መኖር ሲያቅት ወደዚህ ነው የምትሰደደው። ለምሳሌ ትግራይ አካባቢ ያሉ ከመካከለኛ ምስራቅ የመጡ ነገደ ዮቅጣን፣ ነገደ አጋዚያን የሚባሉ ከዛ አሁን የሴም ዘሮች ናቸው ተብሎ ሰሜን ኢትዮጵያ በሴም እንዲፈረጅ የተደረገው በስደት ነው። መኖር አቅቷቸው ከመካከለኛ ምስራቅ ወደ ህንድ ተሰደዱ፣ ከህንድ ተወጉ፣ ወደ እኛ መጡ። ኢትዮጵያ ተቀብላ አኖረቻቸው። አድዋ አካባቢ አሁን ያሉ አሁን ጦርነት የሚናፍቁ ሰዎች ማለት ነው። ታሪካቸው የጦርነት ታሪክ የሆነ እዚህ መጥተው አድዋና ኤርትራ ውስጥ ያሉ ሐማሴን፣ ትግራይ ምናምን አካባቢ የሰፈሩት ማህበረሰብ ማለት ነው። እነሱንም ሁሉ ተቀብላ በጥንት በእንግሊዝ ታሪክ ውስጥ አንድ መጽሐፍ አለ የተተረጎመ፣ አንድ ዶክተር የተረጎመች ዩቶጵያ የሚል፣ የ Prester John አገር ተብላ ኢትዮጵያ ትታወቃለች። የቅዱሱ ዮሐንስ አገር ተብላ ማለት ነው። እና ይሄ ቅዱስ ዮሐንስ የሚሉት ወይ የኢትዮጵያ ንጉሥ ይሆናል። ባለፈው ሳምንት ደግሞ አንድ አዲስ ታሪክ ሰማሁ። አንድ በዓለም አቀፍ የተለያዩ ባንክ ማናጀር የነበረው ትልቅ ሰው ናቸው። ልጄን ላስጠምቅ እንግሊዝ አገር አሉ። ልጄን ላስጠምቅ፣ ካቶሊክ ናቸው ሴትዮዋ። የጥምቀት ክፍል ለብቻ አለ አሉ። እዛ ጥምቀት ክፍል ውስጥ ስገባ John the Baptist the Ethiopian ተብሎ ተጽፏል አሉ። ነይ ነይ ብሎ ቄሱ ወሰዱኝና ይሄ እኮ የኢትዮጵያ የእናንተ ሰው ነው ዮሐንሱ መጥምቁ። አሁን ይሄንን ኢትዮጵያዊ አይደለም ያለው፣ ስዕሉንም ያነሳውም የጻፈውም በኦርቶዶክስም አይደለም የተባለው፣ በካቶሊክ church ታሪክ ውስጥ መጥምቁ ዮሐንስ ራሱ ኢትዮጵያዊ ነው ዝርያው ተብሎ አዲስ ነገር ነው የሰማው። ኧረ አይባልም፣ ውሸት ነው፣ እንዴት ሊሆን ይችላል ምናምን ብዬ ሁሉ ተከራከርኩ። እኔ እኮ ያየሁትን እዛ ያለውን ሄደን የምናየውን ታሪክ ነው። በካቶሊክ ውስጥ ካቶሊክ እንግዲህ ኢትዮጵያ አይደለም። ካቶሊክ ምንጩ እንትን አይደለም፣ ምንድን ነው ይሄ ጣሊያን አይደለም። በዓለም ላይ እነሱ ልህቃኑ ራሱ እንደዚህ ያምናሉ ማለት ነው። ኢትዮጵያ ክርስቶስ አልመጣም ወይ የሚለው እችኛው ኢትዮጵያ ላትሆን ትችላለች። በቆዳ ስፋት ብዙ ጊዜ አንዳንዴ ስትጠብ ስትሰፋም ስለኖረች አፍሪካም በሙሉ ኢትዮጵያ ተብሎ የተጠራበት ጊዜ ስለነበረ ማለት ነው። የመን አካባቢ ያለውም የቀይ ባህር በመሬት መንቀጥቀጥ ምክንያት እንትኑ እየሰፋ ባህሩ እየሰፋ ከመሄዱ በፊት መሬቱ ተገጣጥሞም በነበረ ጊዜ የኢትዮጵያ አካልም የመን ራሱ አሁን የሚባለው ክፍል የኢትዮጵያ አካልም በነበረ ጊዜ ነገስታቶቹም እስከዛ ሲመሩ በነበረ ጊዜ በመጽሐፍ ቅዱስ ላይም እኮ ተጽፏል። የኢትዮጵያ ንጉሥ እንዲያርጎ ይህን ያህል ጦር ይዞ መጥቶ እንዲያርጎ እንዲህ የሚባል የኢትዮጵያ ንጉሥ ነበረ ተብሎ ሁሉ ተጽፏል። እና ያ አይነት ደረጃ ላይ በነበረችበት ጊዜ አሁን አንዳንዶች ደግሞ ኢትዮጵያ የሚባለው እሱ እንዳይሆን ስለተፈለገ ኩሽ በሚለው እየተኩት ነው። ይሁን ኩሽም ቢሆን የኢትዮጵስ አባት እኮ ነው ኩሽ ማለት። አራት ኢትዮጵሶች አሉ። ኢትዮጵያ የሚለው ስም ከአራቱ ኢትዮጵስ ነገስታት ስም ነው የወሰደው። አይ ኢትዮጵስ የሚለው ልጅ ልጆቹን አንፈልግም፣ አባታቸው ዋናው ኩሽ እናደርጋለን ካሉ እሱም ከኢትዮጵያ አላመለጡ የኩሽ ሀገርም ቢሉ ማለት ነው። እንደሱ አይነት ጨዋታዎች ሁሉ አሉ። ሆኖም ግን እንደዚህ አይነት ነገሮች ስላሉ የብኩርና ስልጣን መጠቀም እኮ ነው። አንተ ጋር ኖሮ አሁን ካልተጠቀምክ ምንም ጥቅም የለውም። እኔ ጋር አለ እኔ እጠቀማለሁ ባይ ነኝ። እኔ አሁን ስጠቀም ደግሞ ሲሰራ አይቻለሁ ነው። ስለዚህ እባርካለሁ፣ ይባረካል። አሁን ባለፈው አንድ ጊዜ አንበጣ ከመነሳቱ ማነው ተምችና ደጎባ አንበጣ አይደለም ከመነሳቱ በፊት እዛ የሰበኩ ተምችና ደጎባ አስራትና መባ የበላችሁ ብዬ በደቡብ ውስጥ ሳገለግል ልክ በ6 ወሩ ተምችና ደጎባ ሲመጣ ያ ሰውዬ ነው ጠርቶብን ሄደው ሰብኮ ምናምኑ አሉ። አሁን ይመጣባቸዋል፣ ተምችና ደጎባ ይመጣባቸዋል ነው ያልኩት። አስራትና መባውን እየበላችሁ ነው፣ የእግዚአብሔር ቤት ስጦታ እየበላችሁ ነው። አስራት actually የብሉይ ኪዳን ስጦታ ነው። አንዳንዶች ደግሞ አስራትን እንደ እግዚአብሔር አድርጎ ያወራል እንደ ምናምን ሊሉ ይችላሉ። አወቅን የሚሉ በአዲስ ኪዳን 10 plus ነው። 10 plus 1፣ 10 plus 2፣ 10 plus 100 ያላቸውንም ሁሉ አመጡ እስከሚለው ድረስ plus plus እያለ ያለህን እስከ ማምጣት ድረስ ነው። ሁሉንም ማምጣት ይቻላል። ግን አስሩንም የብሉይ ኪዳንም አድርገ አንድም ሶስትም ሁለትም አምስትም ጨምርበት አንተ ግን እንድትሰጠው እግዚአብሔር አዟል ማለት ነው በመጽሐፍ ቅዱስ። ስለዚህ በዛ ምክንያት የእግዚአብሔር አሰራር ስለሆነ ይሄ የእግዚአብሔር ፎርሙላ ስለሆነ ይሄ ቀመር መፍረስ የለበትም ብዬ ለሰዎቹ በሚገባው በተረዱት በተቀበሉት ልክ ስሰጣቸው ይሄ ሆነ እና በአመቱ ምን አደረጉ? ናና ባርከን ብሎ ጠሩኝ። ምድሪቱን ባረኩ ማለት ነው። በዚህ አመት ይሄው የሸኮ አካባቢ የሚባል ነው። በጣም በተባረከ ቡና በቡና ሆነ፣ ሰዎቹ በለጸጉ። እያንዳንዱ ወጣት ሞተር ሳይክል ያልገዛ የለም። አሁን ባጃጅ ነው የምንገዛው፣ ቀጥለን አሁን ባጃጅ እየተገዛ ነው አሉ። ለሚቀጥለው አመት ለመኪና ተዘጋጁ ብዬ ባርኬ የመጣው ማለት ነው። አሁን ባለፈው ደግሞ ሂጄ ስለዚህ ስባርክ እንደምሰራ በሙሉ እምነት ነው የምባርከው። ስልጣኑ ነው እጅ አለ፣ የክርስትናውም አለ፣ የዚህ የኢትዮጵያዊነት ያልኩም አለ። ሁሉም ይሰራል። አውቀህ ካልተጠቀምክ አጠገብ ያለው ጥሩ መሳሪያም እኮ አይሰራም። ካልተጠቀምክበት ምን ያደርጋል? ተሸክመ ብትሄድ እነዚህ ካሜራዎች አሁን ካልተጠቀምክበት ዝም ብሎ ይቀመጣሉ። ከሰራህበት ስራ ይሰራል። Authority ም እንደዚህ ነው። መንፈሳዊ ስልጣንም እንደሱ ነው። ከሰራንበት ይሰራል ነው። ስለዚህ የእግዚአብሔር ጠቅላይ ፍርድ ቤት እኔ ጋ ነው።
ስለዚህ ሰዎች ወደ ፍትህ አካላት እየሄዱ የሚጨቃጨቁበትን ነገር በዚህ መንገድ እንዲፈቱት ጥሪ ቀርቧል። እንግዲህ አድማጭ ተመልካቾች በዚህ ውስጥ አይተው የት እንደሚሄዱ ይወስኑ።
ከዛ ሲጨርሱ ነው እኔ ጋ የሚመጡት።
የመጨረሻው ሰበሩ ነው ማለት ነው
የመጨረሻ ነው። ጠቅላይ ፍርድ ቤት ሰበር እኮ ጠቅላይ ፍርድ ቤት ውስጥ ነው፣ እዛው ነው ያለው።
እኮ። አሁን ከጠቅላይ ፍርድ ቤት ይሆንና ሰበር ነው መጨረሻው መሰለኝ።
የህጎች ምኖች ሁሉ የሚታረምበት የህግ ስህተት። አዎ የህግ የመጨረሻ የህግ ስህተቶች ሲኖሩ ነው የሚታረመው ሰበር።
የማስፈራራት ግን አልመሰለብህም ቄስ? አልመሰለቦትም? ይቅርታ። ምክንያቱም አሁን ምንድን ነው የማስበው ብዙ ጊዜ አልመሰለቦትም ወይ ነው። አሁን ለምንድን ነው አሁን እኔ ጋር ይሄ የመጨረሻው ጠቅላይ ሰበሩ ነው እና እኔ ጋር ከደረሰ መሰበራችሁ ነው። ስለዚህ አንድም የተቃውሞ ድምፅ፣ አንድም negative የሆነ ምላሽ ለመስጠት የምታስቡ ሰዎች ቁርጣችሁን እወቁ የሚል ማስታወቂያ አይመስልም ወይ? ለምሳሌ አሁን እንደ ቅድም እንደ ኢትዮጵያ እርዳታ ማለት ነው። አሁን የኢትዮጵያ እርዳታ ሲባል በአንድ ወቅት ላይ የሆነ 50 ኩንታል ለአሜሪካ ውስጥ ላሉ በንፋስ ለተመቱ ወገኖች ብላ ኢትዮጵያ ብትልክ አሜሪካንን ረዳቻት ነው የሚባለው? ለምሳሌ አሁን ልክ ነው። በኮሪያ ወቅት ኢትዮጵያ ወታደሮቿን ልካለች፣ ምግብ ልካለች። በንጉሱ ዘመን የነበሩ ታሪኮችን ስንመለከት የተለያዩ እገዛዎች ለተለያዩ ሀገራቶች ተደርገዋል። በዓለም አቀፉ ማህበረሰብ የ UN ጥሪ ያቀርባል። ለሁሉም ሀገሮች ነው ጥሪ የሚያቀርበው። ሁሉም ሀገሮች እንዳላቸው አቅም መጠን መዋጮን ያደርጋሉ። ያ donation ግን ሀገሪቷ የመጨረሻው የዳቦ ቅርጫት ስለነበረች ከተረፋት ዳቦ ዓለምን መግባለች ያስብላታል ወይ? አንድ እሱ ጥያቄ አለኝ። ከዛም ሲቀጥል አሁን ደግሞ የቄስም ደግሞ ንግግር የመጨረሻው ፍርድ ቤት እኔ ጋ ነው ካሉ ወዮልሽ ኮራዚን እንደማለት አይመስልም ወይ?
ይመስላል ነውም። ለምንድን ነው አሁን ኢየሱስ ክርስቶስ እኮ ሲመጡ አልተቀበሉትም። የተለያየ ስያሜ ነው የሰጡት። እኔ አሁን እንዲህ ስላልኩ ሰው ሁሉ ይቀበለኛል ብዬ አይደለም። እንኳን እኔ የእግዚአብሔር ልጅ authority ያለው ተአምራትን እያደረገ እያሳየ የሄደ ኢየሱስ ክርስቶስን አልተቀበሉም። እኔን አሁን በዚህ መልክ ሁሉም ፈርቶ ይቀበላል ከሚል ሀሳቤ አይደለም። እንዲያውም ተቃራኒ የሚሄድ ይኖራል እና ሂዶ የሚቀሰፍ ይኖራል ማለት ነው። ቁርጣችሁን እወቁ ነው። እንዴት ነው የምናውቀው ይሄን ለሚለው አንድ የመካነ ኢየሱስ የመጀመሪያ ቄስ የሚባሉ ቄስ ደፋ ጀሞ አሉ። በ1933 የቀሰሱ። በነገራችን ላይ ከመካነ ኢየሱስ ቀድማ ቄሶችን ያቀሰሰች ቤቴል ናት። በ1927 ቄስ ማሞ ጨርቃ የቤቴል ቄስ ናቸው። በ1928 ቄስ ጊዳዳ ሶለን የዶክተር ነጋሶ አባት የቤቴል ቄስ ናቸው። ቀጥሎ በ1930 እነ ቄስ ለታ ዋቀዮ የእነ ሌንጮ ለታ አባት አቀሰሰች። ከዛ ቤቴል ማቅሰሷን ሲሰሙና እንደምትገለገልበት ሲያውቁ ያኔ መካነ ኢየሱስ አይባልም፣ የጀርመን ሚስዮን ነው የሚባለው። መካነ ኢየሱስ የተባለችው በ1951 ነው እና መካነ ኢየሱስም የተቋቋመው ሚስዮኖች ለየብቻ ሲሰሩ ስለነበረ ማለት ነው። እዛ ጋ ያለው የጀርመን ሚስዮን እንደ ቤቴል ለምን እኛ ቄስ አናቀስስም ብለው የጀርመን ሚስዮን ውስጥ የሚሰሩ ቄስ ደፋ ጀሞን በ1933 ሚያዝያ 14 ቀን አቀሰሷቸው ማለት ነው። እና ይሄ እንዲሁ ይሄንን ለአስረጅነት ነው የተናገርኩት። እና ቄሱ እንደዚህ ያሉ፣ ዓለም ክብ ናት የሚባል ትምህርት መጣና የዓለም ክቡ center ሯ እኔ ደጅ ላይ ነው አሉ ቄስ ደፋ ጀሞ። እንዴ ምን ነካዎት ቄስ፣ እንዴት እርሶ ደጅ ይሆናል ሲሉ ሂድና ለካና አምጣ፣ ካልሆነ ያኔ እንከራከር አሉ ይባላል።
ካልሆነ እኔ ተሳስቻለሁ ለካና።
አዎ፣ ስለዚህ አይሰራም፣ የግርማ authority የሚያወራው አይሰራም የሚል አካል ካለ ሞክሮ ይየው ነው።
ይሞክረውና ይቀሰፍ።
እንደ ቄስ ደፋ ጀሞ በሚል ሂሳብ ነው።
አበስ ገበር በጣም ነው የሚገርመው። Anyway ለምን አንዳንዱ አሁን ይህንን interview አሁን በሚመለከትበት ጊዜ ፓስተር ሆነ እንዴት አልጠየቅከውም፣ እንዲህ የሚል ጥያቄ እንዴት አልጠየቅካቸውም፣ እንዲህ አይነት ነገር ይላሉ። ምክንያቱም አሁን እግዚአብሔር ነገሮችን ሁሉ የሚያይበት አንዱና ዋነኛው የፍትህም ማዕከሉ የምህረትም ማዕከሉ ክርስቶስ ነውና ወደ እኔ ጋር ወስደውታል፣ ወደ እኔ ጋም ብለው አምጥተውታል ብለው በኋላም ላይ ሌላ ጣጣ እንዳይከሰትቦት ከመስጋት እና እንደው ከማሰብ ነው ይሄንን ደጋግሜ የጠየቅኩት። እንግዲህ ይቻሉት
አይ ይሄም ምንድን ነው መሰለህ፣ ክርስቶስ እኮ አሁን እዚህ ምድር ላይ ወኪል አለው። ወኪሉ ቤተ ክርስቲያን ናት። ቤተ ክርስቲያኗን የምመራው እኔ ነኝ እያልኩ ነው።
እኮ የሁሉንም ቤተክርስቲያን ጠቅልለው እሱ ብቻ ወሰዱታ።
ብኩርናውን ነው እየነገርኩህ ያለሁት። አንተ አሁን እኔ ታላቅ ከሆንኩና እኔ ታናሽ ወንድም ከሆንክ በእኔ authority ብኩርና authority ስር ነው ያለኸው።
ትክክል።
በዛ ሂሳብ ነው እያወራሁ ያለሁት እንጂ የሁሉም የሰጠኝም አለ ያልሰጠኝም አለ።
ቢሆንም ግን ቡራኬው ከብኩርናው አንጻር ይሰራል ነው። ይሄ እኮ ተፈጥሮ ሕግ ራሱ አሁን ለምሳሌ በእኛ ባህል እንኳ አለ እኮ፣ ታላቅ ልጅ እያለ ታናሽ አይወርስም። ታላቅ ማን ነው? ቡራኬ ይስጥ ይባላል፣ ይባርክ ይመርቅ ይባላል።
ግን እጁን እንደዚህ ካዟዟረ እንዴ ቄስዬ፣ አሁን እንደዚህ አዟዙሮ አሁን ብኩርናውን በመንፈስ የቀየረ ሁለት ጊዜ አለ አይደለ? አንድ ያዕቆብ አንድ ዮሴፍ እንደሱ አድርገዋል።
እሱ ትክክል ነው። ከተዟዟረ እኮ ችግር የለውም። እሱ ካዘዘው አሁን እኔም አዟዙሬ ልባርክ እችላለሁ። ከአባትነቴ አንጻር ማለት ነው።
አበስ ገበርኩ። ለማንኛውም በጣም አመሰግነው። እንደው መልካም የቤተሰብም ጨዋታ አይነት ነው የሆነልንና በዚህ ውስጥ እንግዲህ ጥያቄ አስተያየቶቻችሁን እንግዲህ በ comment መስጫው ቦታ ላይ በማስቀመጥ እንደዚሁም ደግሞ screen ኑ ላይ በምታገኙት የስልክ ቁጥሮች በመደወል ሀሳባችሁን መግለጽ ትችላላችሁ። ምክንያቱም ይሄ የማብቂያ የቃለ መጠይቅ ፕሮግራም ሳይሆን በሚቀጥሉት ጊዜያቶችም ውስጥ ሀሳባችሁን ይዘን እሳቸውን ደግሞ ስልጣናቸውን አክብረን ሳንጋፋ እንዳንቀሰፍ ጋብዘን ይዘንላችሁ እንመጣለን። ይሄንን ቃል እገባለሁ ማለት ነው። ይሄንን አድርገን ስናበቃ ሁለተኛ ያለኝ ጥያቄ አሁን ሰዓት ላይ ቄስ ግርማን የማያቸው especially እየገነነ እየናረ በጣም ደግሞ ግለቱም እየጨመረ የመጣው ቦታ፣ ፖለቲካ፣ ሃይማኖት፣ ግለሰባዊ ሽኩቻ በሚመስል መንገድ አሁን የውግንና ጦርነት አስቀጣይ በሚመስል አይነት መልክ ውስጥ ቄስ ግርማ ወደፊት እየመጡ ነው። ውክልና አላቸው ቄስ ግርማ? ለምን አሁን የኢትዮጵያ ፖለቲካ የቀደሙት ዘመናቶች ውስጥ የነበረው ገጽታ አንድ ብሔር ተኮር ነበር። አሁን ደግሞ መልኩን በተለየ መንገድ በፊት ነካ እያደረገ ይወጣ የነበረውን የሃይማኖት ገጽታ አሁን ላይ እየሰፋና እየተላበሰ አብሮ ቆሞ ይታያል። ብሔርና ሃይማኖት እየተለባበሱ ነው፣ አንድ ላይ እየተሰፉ ነው። እና በዛ ውስጥ ደግሞ ግማሹ ከአንድ የቤተ ክርስቲያን ውክልናና ብሔር ጋራ ራሱን አንድ ላይ ሰፍቶ አያለው። በሌላ በኩልም ያለው እንደዚሁ ከሌላ ብሔር ብሔረሰብና ከአንድ የሃይማኖት ተቋም ጋራ ራሱን እየሰፋ ሁለቱንም ነገር ይዘው በሚወክሏቸው በሚመስሉ አይነት ሰዎች ጦርነቱ እየተካሄደ ነውና ይህንን መልክ ያውቁታል። ውክልናስ በዚህ ውስጥ አላቸው እንደሚሉት እርሶስ የወከሉት ወገን አለ?
እኔ የእግዚአብሔር ወገን ነኝ፣ የእግዚአብሔርም አፍ ነኝ። እኔ የሆነ ወገን ከወከልክ እኮ የወገን ወገን ትጠቀማለህ። ወግነው እየተጠቀሙ ሰዎች ታያለህ። በፖለቲካ ሲወግኑ መሬት ያገኛሉ፣ ቤት ያገኛሉ፣ ሀብት ያገኛሉ፣ መኪና ያሽከረክራሉ፣ ምናምን ያደርጋሉ። እነዚህ ምድራዊ ጥቅሞችን ሁሉ ያግበሰብሳሉ ወክሎ የምታገኛቸው። ሌላው ቀርቶ ከፕሮቴስታንት ሲወክሉ መሬት ይሰጣቸዋል። 48 መሬት ባለፈው ከተሰጠው ውስጥ እኛ አንድም አላገኘንም። ለምንድን ነው?
እኔም አላገኘውም። አሁን እኔም በዚሁ የሚሰማኝ አካል ካለ በዚሁ እኔም አላገኘውም። ያው አስራ ምናምን ዓመት እየለፋው እየጮህኩኝ እኔም የለሁበትም ልል ነው።
አዎ፣ እና ብትወግን እነዚህ ወገንክ የተባሉ ሰዎች የሆነ favor ለምን አያደርጉልህም? እንደማትወግን ይታወቃል። ማንኛውም ጋር ስህተት ሲኖር ስህተት ታሳያለህ፣ እግዚአብሔር በሰጠ አቅምና ጉልበት። ያ ማለት እኔ perfect ነኝ ማለት አይደለም። እንኳን በሰው ልጅ መላእክት እንኳ በስንፍናቸው ይከሰሳሉ ይላል መጽሐፍ ቅዱስ። እኔ ስንፍና ሊኖርብኝ ይችላል፣ ልሳሳት እችላለሁ። በምናገራቸው ነገሮች የመሰለኝን የገባኝን የተረዳሁትን እናገራለሁ። አሁን የተረዳሁት በላይ ነገ ሌላ ነገር ሲገባኝ ደግሞ የገባኝን ነው ማወራው። ያ ትናንት ያልከው ለምን ቀየርክ ሲሉ አልገባኝም ነበር፣ በዛ ልክ ነው የገባኝ፣ አሁን ከፍ ያለ ነገር ስለገባኝ ነው ብዬ አስረዳለሁ። ሰው stagnant አይደለም፣ እዛው ቆሞ የሚቀር አይነት አይደለም።
Knowledge is progressive።
አዎ፣ ስለዚህ እዚህም ጋር የሆነ ነገር ሲመጣ ልክ አይደለም እላለሁ፣ እዚህ ጋርም ልክ ነው እላለሁ፣ እዚህ ጋር ልክ አይደለም፣ እዚህ ጋር ልክ ነው፣ እዚህ ጋር ልክ ምናምን እያልክ የምትሄድበት አለ።
ቤተ ክርስቲያኑ ወክለህ እዚህ ምድር ላይ ስትሆን ቤተ ክርስቲያን ደግሞ የክርስቶስ ወኪል ስለሆነች ክርስቶስን ወከልክ ማለት ነው። በሌላ በኩል ስንጠራም እኮ ክርስቶስን ወክለን ነው ያለነው እዚህ ምድር ላይ። ወክለህ ስትኖር ደግሞ injustice ሲመጣ ኢፍትሐዊነትን ነው የምትቃወመው ሁሉም ጊዜ ኢፍትሐዊነት። ስለዚህ በዛ ነው አሁን ለምሳሌ እንግዲህ በውስጠ ወይራ በደንብ እንደ ቅኔ ነገር አድርገን ያስቀመጥከው በደንብ ግልጽ አልሆነልኝም። ከዚህኛ ወገን ከዛኛ ወገን ስትል ምን ለማለት እንደተፈለገ ያው የሚገባው ይገባዋል ውስጡ ያለው፣ ሌላው ደግሞ ምን ማለት ፈልጎ ነው ይላል እና ግልጽ ቢሆን ይሄ ጥያቄ።
እሺ፣ እኔኑ ተንታኝ ሊያደርጉኝ ማለት ነው። ይሁን ላውራው። ለምሳሌ አሁን ብዙ የፖለቲካው ንረትን ስንመለከት ቦታዎችን ለምሳሌ አሁን በቅርቡ የተፈጠረ የመስቀል አደባባይ፣ አብዮት አደባባይ፣ ኢድ አደባባይ ይባል፣ እንደገናም ደግሞ ትንሳኤ
ትንሳኤም ብለዋል ይባላል።
አዎ እንደሱም ሲባል ሰምቻለሁ። ከዛ አሁን ላይ ደግሞ አንድ ደብዳቤ ደግሞ ለከንቲባ ጽሕፈት ቤት የደረሰ አንድ ደብዳቤ በ social media ሲንሸራሸር ተመልክቻለሁኝ። እሱም ከዋቄ ፈታ የእምነት ተቋም እንደዚሁ የኛ ነው ይሰጠን እውቅና በሚለው በአንዱ አደባባይ ላይ ሁሉም የይገባኛል ጥያቄዎች አንስተው ሲሻኮቱበት አሁን እያየን ነው። ይህንን ደግሞ የሚመሩት ሁለት ጎራ ያላቸው አካላቶች ራሳቸውን ከብሔር ጋር የሰፉ እና ተተግንነው የሚሰሩ ብሔርና ሃይማኖትን አብረው ራሳቸውን የሰፉ ያልኩት ለዛ ነው። ለምሳሌ የኦርቶዶክስ ቤተክርስቲያንን እንወክላለን የሚሉቱ ከብሔር ጋራም ይፈረጃሉ፣ ከሆነ ብሔር ጋራ። እንደዚሁ ደግሞ ይህ ቦታ የዋቄ ፈታ ነው ወይም ደግሞ የፕሮቴስታንትም የሁሉም መሆን አለበት ደግሞ የሚሉት ደግሞ ከሆነ ብሔር ጋራ አሰፋፍተዋቸው ነው የሚናገሩባቸው። እና በዚህ ጉዳይ ላይ ደግሞ ወደፊት መጥተው ሀሳቦችን በመግለጥ በመተንተን ታሪካዊ ዳራዎችን በማምጣት የመሞገቻ ሀሳቦችን በማቅረብ በግላቸውም በተለያዩም ደግሞ social media ገጾች ላይ በቴሌቪዥንም መስኮቶች ላይ የሚቀርቡት ሰዎች ውግንና ያላቸው ይመስላሉ እና እርሶ እዛ ውስጥ አንዱ ኖት ወይ ውግንናስ አሎት ወይ የሚለውን ነገር ያነሳሁት ለዛ ነው። Specially መስቀል አደባባይ።
እኔ ውግንና የለኝም። እኔ የወጣሁበት ምክንያት ነገሩ የተነሳው በወንጌል አማኞች ባካሄዱት ፕሮግራም ምክንያት ነው። ከዛ በፊት የተለያዩ ፕሮግራሞች እዛ አደባባይ ላይ ተደርገዋል። ምንም ችግር አልተነሳም። የኢድ አል ፈጥር ወይም የፈጥር ፕሮግራም ላይ
እሱ ጋር ነው ግን የጀመረው
የጀመረው አለ።
ከፕሮቴስታንት አልጀመረም።
አልጀመረም። አዎ እሱ ጋር ጀምሮ ነበረ። እሱን ያስጀመሩት ሆን ብሎ ኦርቶዶክሶች ናቸው። ለምን ኦርቶዶክሶች ሆኑ የሚለው ኦርቶዶክስም ላይሆን ይችላል፣ ግን ኦርቶዶክስ ውስጥ የተሰገሰገ ቅድም አንተ እንደምትለው የሆነ ብሔር ፖለቲካ ማቀንቀን ፈልገው ውጪ ላይ ወጥተው ስለፈሩ በሃይማኖት ሽፋን ወይም የሃይማኖትን ካባ ልብስ ለብሰው የተከሰቱ ጽንፈኞች ናቸው ያንን ያስጀመሩትና ሙስሊሞች ምንድን ነው ያደረጉት? ከሜክሲኮ ይመስለኛል፣ ከሜክሲኮ ጀምሮ እስከ ባምቢስ ድረስ ያለውን ቦታ ላይ ኢድ አል ፈጥር ፕሮግራም እናካሂድ አሉ። የፈጥር ፕሮግራም እናካሂድ ሲሉ መንገዱን ብቻ ነው እነሱ መስቀል አደባባዩ ጋር አልሄዱ። መስቀል አደባባይ መንገዱ አደባባዩን አያካትትም። አደባባዩም ሲሰራ ለብቻ ነው የተሰራው። በዛም ማለፍ የለባቸውም ያረክሱብናል ብሎ እነዛ ጽንፈኞቹ ነገሩን ጫሩት። ከዛ በኋላ ይቅር ተባለ፣ አይቀርም ተባለ፣ ጦርነት ተፈጠረ፣ በሙሉ እስላም ተነሳ። እኛስ ዜጎች አይደለንም ወይ? አገሩ የኛ አይደለም ወይ? መሬቱ የኛ አይደለም ወይ? አደባባዩ የኛ አይደለም ወይ ብሎ ሲሉ እናንተ ነው አድርጉበት ብሎ መንግስት ፈቀደና ትናንት መንገዱ ላይ ብቻ ሊያደርጉ ያሰቡትን በንዴትና በብስጭት በእልክ ተነሳስተው አደባባዩን ሞሉት ማለት ነው። መስቀል አደባባዩን እንዳውም ከፈለጋችሁ ብሎ ማለት ነው። ያንን ያስደረገው ማን ነው? ኦርቶዶክስ ነው። ኦርቶዶክስ ውስጥ የተሰገሰጉ ጽንፈኞች ቅድም ያልኩ ሰዎችና ከዛ በኋላ አመራሩን ገፉትና ከአዲስ አበባ መስተዳደር ጋር እንዲጻጻፍ ምናምን ያደረጉ ሰዎች አሉ። ወደዛ መጣ። ይሄ ደግሞ ያረክሳሉ በዛ ካለፉ የሚለው እንደዚህ አይነት ነገር አሁን አይደለም የጀመሩት። መጀመሪያ ነጻነቱ መጥቶ ኢህአዴግ ከገባ በኋላ የሙሉ ወንጌል አዲስ አበባ ሙሉ ወንጌል በስታዲየም የመጀመሪያ ኮንፈረንስ ያደረገች እሷ ነች። ኮንፈረንሱን ስታደርግ ከፕሮግራሙ የሚመለሱት ጴንጤዎች፣ ያው በተለምዶ እንደሚባለው ክርስቲያን ወንጌሉ አማኝ ክርስቲያን ማህበረሰብ ወደ ጦር ኃይሎች ነው በብዛት የመጣው። ወደዛ ሲመለሱ ልደታ ጋር ቆመው የልደታን አስፋልት መንገድ ጴንጤ በብዛት ካቋረጠው ስለሚረክስ፣ ልደታ ስለምትረክስ ብለው መንገድ divert አድርገው በባልቻ ሆስፒታል ጀርባ አውጥተው በዳርማር ጫማ በኩል አስወጥተው ነው ያስኬዱት። አስፓልት ላይ ራሱ በብዛት ካለፉ ሃይማኖታችንን ያረክሳሉ ብሎ የሚያስቡ ኦርቶዶክሶች ናቸው። እኔ ቀድሰዋለሁ እንጂ አንድ ሰው መጥቶ የኔን ሃይማኖት የኔን ቦታ ማርከስ ከቻለ የሃይማኖት እንዳውም ችግር አለበት ማለት ነው። እንዴት ይረክሳል? ይሄ ከኦርቶዶክስም መሰረታዊ እምነት ክርስትና ነው የምትከተለው ኦርቶዶክስ። የኦርቶዶክስ መሰረታዊ እምነት አይመስለኝም። ዝም ብሎ እነዚህ ቀና እምነቱ የሚባሉ ምዕመናን አሉ። በዓላትን ብቻ የሚያከብሩ፣ በበዓላት ቀን እየቆጠሩ የሚሄዱና የ doctrine ኑን የክርስትናንም መጽሐፍ ቅዱስ አስተሳሰብ የማያውቁ እንጂ ክርስትናን ከዚህ ከፍ ያለ ነው። ክርስቲያን ነኝ ካልክ ክርስትናን ማንም ሊያረክሰው አይችልም። እምነቱም ማለት ነው። ይቀድሳል፣ ይባርካል፣ ራሱ ስልጣን አለው፣ ሟርትም አይሰራበትም ብለን ነው እኛ የምናምነው። በዚህ ልክ ነው ማመን ያለባቸው ትክክለኛ ክርስቲያን ነን ካሉ እንጂ ሟርትን መሸሽ፣ መርከስን መሸሽ፣ እንትና ካለፈበት እንደዚህ ይሆናል ምናምን ማለት በአዲስ ኪዳን አይሰራም ማለት ነው። በብሉይ ኪዳንም እንደሱ አይደለም። Anyway እሱን እንተውና ለማመሳሰል ነው ነገሩ እዛ ጋር ጀመረ። አሁን ደግሞ ፕሮቴስታንቱ ፕሮግራም ሲያደርግ አዋራ ማንሳት ተፈለገ ማለት ነው። አዋራው የተነሳበት ሐዋርያው ዘላለም የሚባል የአንድ ተቋም መሪ ሰው ተነስቶ አደባባዮችን እንወርሳለን ብሏል። ይሄው ያንኑ ደግሞ ከንቲባው ተናግረዋል። የህዝብ ነው የእናንተ አይደለም ብለዋል። ከንቲባው የፕሮቴስታንት ነው አላሉ። የህዝብ ነው፣ በህዝብ እንትን ነው የተሰራው፣ ግብር ነው የተሰራው ብለው ነው የተናገሩት። እሱ ወርሳለሁ ብሏል። እሳቸው ደግሞ እንደዚህ ብሏል። ተነስ ርስት ተነጥቀሃል ብሎ ምረታብ የሚባል የኦርቶዶክስ ዲያቆን ወይም መምህር ተነስቶ አወጀ ማለት ነው። ከዛ በኋላ ፕሮግራሙን ያካሄደው የዘጸአት ቤተ ክርስቲያንም መልስ አልሰጠም። ይሄ ነገር ሁሉንም ፕሮቴስታንት አይመለከት፣ ፕሮቴስታንት ሊወርስ ነው ነው የተባለው። ሁሉ ፕሮቴስታንት አይደለም እኔ ነኝ ያዘጋጀውም አላለም። ወጥቶ አደባባዩን ወርሳለሁ ያለውም ሰው እኔ ሁሉንም ፕሮቴስታንት አልወክልም በራሴ ነው ያልኩትም አላለም። በእርግጥ ያለበት አኳኋን አለ፣ ይቅርታ ጠይቋል። ይቅርታ ከጠየቀ በኋላ ደግሞ ሌላ ጥፋት አጥፍቷል። ያላየውን ያልነበረበትን እንዲያውም የኦርቶዶክስ ነው ብሎ ደግሞ እዛው ውሳኔ ሰጥቶ ተመለሰ። በማያውቀው ነገር ውስጥ ገብቶ ይሄ ደግሞ ሁለተኛ ስህተት ተሰራ።
እንደሱ ይቅርታው ላይ እንደዛው አይነት ነገር አለው።
አዎ፣ ይቅርታ ከጠየቀ በኋላ ቦታው የኦርቶዶክስ መሆኑን እናውቃለን፣ እኔም የኦርቶዶክስ መሆኑን ከድሮ ጀምሬ ያውቃለሁ አለ። በምን አግባብ? መስቀል አደባባይ ስለሚያደርጉበት ቴዲ ዘፈን ያካሂድበታል እና የቴዲ ነው መሬቱ። ኦነግ ሲመጣ እዛ ላይ ceremony ያካሂዷል እና የኦነግ የሚባለው ፖለቲካ ፓርቲ ነው መሬቱ። ፕሮግራም ያደረገበት ሁሉ የእሱ ነው ወይ ስላደረገበት፣ ኦርቶዶክስ በተደጋጋሚ ስላደረገ፣ ጥላሁን ገሰሰ ሲሞት ቀብሩ ከዛ ቦታ ነው ተነስቶ ሄዶ ስላሴ የተቀበረውና የጥላሁን ገሰሰ ሀብት ነው፣ ልጆቹ ሚስቱ ሀብት ነው፣ እሱን እንዳውም ሬሳው እዛ ላይ አርፏል ብሎ መጠየቅ ይችላል ነው ወይስ በተደጋጋሚ ኦርቶዶክስ ስላደረገ መስቀል እዛ ስለ ደመራ ስለተቃጠለ የእሱ ይሆናል የሚለው የህግ ground ያስፈልጋል። ኦርቶዶክስ ስለ ጮኸ ነው፣ actually የእኛ ነው ይኸዋለን document ምናምን ብሎ ስላወጡ ነው። ከዛ ይህ የዘጸአት ቤተ ክርስቲያን ፕሮግራሙን ያካሄደው ቤተ ክርስቲያን ህብረት ያለችበት ህብረት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትም ምንም አልተነፈሰም። የህብረቱ መሪ እኔ ነኝ። ይሄ ሐዋርያው ዘላለም ጌታቸው ያለው እንወርሳለን ያለው እኛን አይመለከትም። እሱ ሌላ ህብረት ነው፣ እኛ ሌላ ህብረት ነን። እኛ ያጠፋነው ነገር የለም። ተጠይቀን እዛ ላይ ፕሮግራም እያካሄድን ከዛ ወደ ቤታችን ገባን ብሎ መግለጫም አልሰጠም። ሁሉም ጸጥ ጸጥ አለ።
ሁሉን ያካትታል ተብሎ የዛሬ 2 ዓመት አካባቢ የመሰረትነው የኢትዮጵያ ወንጌል አማኞች council የተባለውም ምንም አልተነፈሰም። አለመተንፈሱም ትክክል ነበረ። ለምንድን ነው ያልተነፈሰው? ፕሮግራሙን ያካሄደችው ቤተ ክርስቲያን ያለበት ህብረት፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት suspend አድርጓል። ከህብረቱ ውስጥ ያደረጋችሁትን ነገር ከ council ኡ ውስጥ አልቀበልም ብሎ ወጥቷል። እሱ ደግሞ officially። ስለዚህ እኔ ስር ነው አቅፈዋለሁ ብሎ ቢሰጥም አይሆን ነገር ነው። አያቅፈውም፣ አታቅፈኝም፣ በዚህ አካሄድ ይሄ wrong ነው የተደረገው ምርጫም እውቅና አንሰጠውም አንቀበለውም ብሏል።